عن أبي رقية رضي الله عنه أن النبي صلى الله عليه وسلم قال: الدين النصيحة. قلنا: لمن؟ قال: لله ولكتابه ولرسوله ولأئمة المسلمين وعامتهم. رواه مسلم.
ولأتلون حروف وحيك في الدجى، ولأحرقن بنوره شيطاني. أنت الذي يا رب قلت حروف.
الحمد لله رب العالمين، وبه نستعين، ونصلي ونسلم على أشرف الأنبياء والمرسلين وعلى آله وأصحابه أجمعين. أما بعد، በዛሬው ፕሮግራማችን ሱረቱል ኢኽላስ ወይም ቁል ሁወ ላሁ አሐድ በመባል የምትታወቀውን አጭር ምዕራፍ በመጠነኛ ማብራሪያ ለመዳሰስ እንሞክራለን። በውስጧ ያሉትን ቁም ነገሮች አብረን እያየን ከዚህ የሚወሰዱ ብዙ ትምህርቶችን አብረን ለመቅሰም እንሞክራለን። ሱረቱል ኢኽላስ በዚህ ስያሜ የተጠራችበት ምክንያት በውስጧ አላህን ሱብሓነሁ ወተዓላ ብቻ አጥርቶ ስለሱ ማንነት የሚያወሳ መልእክት በመኖሩ፣ እንደዚሁም ደግሞ የአላህ ባሮች ይህንን ምዕራፍ በሚያነቡበት ጊዜ እምነታቸውን ከየትኛውም አይነት ብክለት የሚያጠራ መልእክት በመገንዘባቸው ነው። በአንዳንድ ዑለማዎች አጠራርም ሱረት አሰመድ በመባል ትታወቃለች። ይህ አንድ የአላህ ስያሜ ነው። በምዕራፉ ውስጥ በመጠቀሱ የምዕራፉ መጠሪያ ሆኗል ማለት ነው። ሱረቱ አልኢኽላስ በመካ ከወረዱ የቁርአን ምዕራፎች ትመደባለች። እናም በዚች ምዕራፍ ላይ በርካታ ታላቅነቷንና የመልእክቷን ምጥቀት የሚጠቁሙ ችሮታዎች ከረሱል ሰለላሁ ዐለይሂ ወሰለም ተላልፈዋል። እናም ከነዚህ ትሩፋቶች መካከል አንዱና ዋነኛው መልእክተኛው ዐለይሂ ሰላቱ ወሰላም ይህ ምዕራፍ የቁርአንን ሲሶ ወይም አንድ ሶስተኛ እንደሚያክል መናገራቸው ነው። እናም እንደ ምሳሌ አንድ ሰሓቢይ አንድ ሌላ ሰው ሌሊቱን ይህንን ምዕራፍ እየደጋገመ እያነበበ እንዳደረ በሰማ ጊዜ ወደ መልእክተኛው ዓለይሂ ሰላቱ ወሰላም ንጋቱን መጥቶ ይህንን ሲነግራቸው እና ይህንን የሚያስተላልፍልን ዘጋቢ ወከአነሁ የተቃሉሃ፣ ያኒ እያቃለለ እንዲሁ አንዲትን አጭር ምዕራፍ ብቻ እየደጋገመ አደረ ብሎ ሲነግራቸው መልእክተኛው ዓለይሂ ሰላቱ ወሰላም ወለዚ ነፍሲ ቢየዲህ ኢነሃ ለተዕዲሉ ሱሉሰል ቁርአን አሉ። ነፍሴ በእጁ በሆነችው ጌታ እምላለሁ እርሷ የቁርአንን ሲሶ ወይም አንድ ሶስተኛ ታክላለች አሉ። እናም ይህ በተለያዩ ዘገባዎች እንደዚሁ የተረጋገጠ መልእክት ነው። ታዲያ ይህች ምዕራፍ የቁርአንን አንድ ሶስተኛ ትተካለች ወይም አንድ ሶስተኛ ታክላለች ሲባል የተፈለገበት መልእክት ምንድን ነው በሚለው ርዕስ ላይ ዑለማዎች የተለያዩ አስተያየቶችን ሰንዝረዋል። እናም ከተሰነዘሩት አስተያየቶች መካከል ምናልባት የተሻለ የሚባለው ቁርአን በዋነኝነት በሶስት መልእክቶች ዙሪያ የሚዞር ነው። የመጀመሪያው መልእክት ተውሂድ ነው፣ ማለት የአላህን አንድነት እንደዚሁም ደግሞ የእሱን ማንነት የሚገልጹ አንቀጾችን የተመለከተ መልእክት ነው። ሁለተኛው ደግሞ አላህ ስብሓነሁ ወተዓላ የደነገጋቸውን ድንጋጌዎች ሐላልና ሐራምን የተመለከተ ነው። ሶስተኛው ደግሞ ከዚህ በፊት ያለፉ ነቢያትንና ከነሱ ጋር አብረው የነበሩ ህዝቦችን ታሪክና ጥቅል ገድል የሚዳስስ መልእክት ነው ማለት ነው። እናም የቁርአን አንቀጾችን መልእክት ካስተዋልን ከነዚህ ሶስት ዋና ዋና መልእክቶች የሚወጡ ሆነው አናገኛቸውም። ታዲያ ሱረቱል ኢኽላስ የአላህን ስብሓነሁ ወተዓላ ማንነት እና የእሱን ታላቅነት ከሌላ መልእክት ጋር በፍጹም ሳትቀላቅል በዚህ ላይ ብቻ ያተኮረች ምዕራፍ በመሆኗ ነው አንድ ሶስተኛን እንደምታክል የተነገረው ይላሉ። ስለዚህ ይህ ከመልእክት አንጻር ያላትን ይዘት የሚመለከት ነው ማለት ነው ይላሉ እንጂ ምናልባት አንዳንድ ሰዎች ሊገነዘቡ እንደሚችሉት ይህንን ምዕራፍ በዚህ ይዘት መሰረት ልክ የቁርአን አንድ ሶስተኛን እንደሚተካ በማሰብ ሶስት ጊዜ ስላነበብነው ቁርአንን ሙሉ ለሙሉ እንዳነበብን እንደሚቆጠር ያስባሉ። በእርግጥ ይህንን የሚጠቁም ከረሱል ሰለላሁ ዐለይሂ ወሰለም የተወራ መልእክት አለ። ነገር ግን ይህ ሁሉ ከሚያስከትለው ምንዳ አንጻር እንጂ በዚህ መብቃቃት እንደሚቻል የሚያሳይ መልእክት አይደለም። ወይም በአንዳንድ ዑለማዎች አገላለጽ ይህ في الجزاء لا في الإجزاء ነው ይላሉ። ማለትም ከምንዳ አንጻር እንጂ ከማብቃቃት አንጻር አይደለም። ስለዚህ እንደ ምሳሌ በሰላት ውስጥ አንድ ሰው የግድ ሱረቱል ፋቲሐን ማንበብ ይኖርበታል ሲባል ሱረቱል ኢኽላስን ሶስት ጊዜ ባነብ ያው ሱረቱል ፋቲሐን በዚህ ውስጥ ይካተታል፣ ስለዚህ አልፋቲሐን ማንበብ ግዴታ አይሆንም የሚል ግንዛቤ ማሳደር አይቻልም። ልክ በአንዳንድ አዝካሮች ላይ መልእክተኛው ዓለይሂ ሰላቱ ወሰላም እነዚህን ዚክሮች ማለት ባሪያዎችን ነፃ ማውጣት እንደሆነ ሲጠቁሙ አንድ ሰው ባሪያ ማውጣት ግዴታ ሲሆንበት እነዚህን ዚክሮች ብያለሁ፣ ስለዚህ ባሪያን ነፃ ማውጣት ግዴታ አይሆንብኝም ማለት እንደማይችለው ሁሉ ማለት ነው። ታዲያ ሱረቱል ኢኽላስ በዚህ መልኩ ትልቅ ዋጋ ያላትና በሰዎች ዘንድም ትኩረት ሊቸራት የሚገባ ምዕራፍ የሆነችበት ምክንያት በተውሂድ ላይ ያነጣጠረች በመሆኗ ነው። ይህ እንግዲህ የተውሂድን ትልቅነት የሚያሳይ እና በዚህ ርዕስ ላይ የተነገሩ አንቀጾች ከሌሎች አንቀጾች ይበልጥ ቦታ እንዳላቸው የሚጠቁም ነው ማለት ነው። እናም የአላህ ስብሓነሁ ወተዓላ ንግግር ያው ሁሉም የእሱ ንግግር ከመሆኑ አንጻር እኩል ቢሆንም ከመልእክት አንጻር ግን እንደሚበላለጥ ምንም ጥርጥር የለም። በዚህ ረገድም የዚህ ህዝበ ሙስሊም ቀደምት ትውልዶች እንደተስማሙ የጠቀሱ ዑለማዎች አሉ። የአላህ ንግግር ከፊሉ ከከፊሉ መብለጡ የውዝግብ ርዕስ አይደለም ማለት ነው። ታዲያ ተውሂድን የተመለከተ መልእክትን በማዘሏ እንደዚህ ትልቅ የሆነ ደረጃ እንደተሰጣት አውቀናል። እናም በዚህ ውስጥ የታከለው የተውሂድ አይነት የአላህን ስብሓነሁ ወተዓላ ማንነት የሚገልጽ፣ የእሱን የተወሰኑ ስሞችን ያዘለ፣ እንደዚሁም ከሱ ማንነት ጋር በተያያዙ የተለያዩ ቁም ነገሮችን የሚያስተላልፍ ነው ማለት ነው። ለዚህም ነው አንድ የረሱል ሰለላሁ ዐለይሂ ወሰለም ባልደረባ የሆነ ሰሓቢ መልእክተኛው ዓለይሂ ሰላቱ ወሰላም በሆነ ዘመቻ ላይ አሚር አድርገው ያው መሪ አድርገው ልከውት ነበረና ይህ ሰው ባልደረቦቹን ኢማም ሆኖ በሰላት ሲያሰግድ ሁል ጊዜ ከፋቲሐ በኋላ ሌላ ምዕራፍም ቢያነብ እንኳን መጨረሻ ላይ የግድ በሱረቱል ኢኽላስ ቁል ሁወ አላሁ አሐድ ነበር የሚዘጋው። እናም ይህ ለሰሓቦች እንግዳ ነገር ሆነባቸውና በአንዳንድ በሌሎች ዘገባዎች ላይ እንደተወሳው ወይ ሌሎች ምዕራፎችን ብቻ አንብብ ወይ ደግሞ በሱረቱል ኢኽላስ ብቻ ተብቃቃ፣ ለምንድን ነው እንዲህ የምታደርገው አሉት። እሱም እንዲህ ማድረጌ የግድ ነው፣ ስለዚህ ይህንን አምኜበት ስለሆነ ከፈለጋችሁ ሌላ ሰው ያሰግዳችሁ አላቸው። ነገር ግን እነሱ ከነሱ የተሻለ እንደሆነ ያምኑበት ስለነበር ሌላ ሰው በቦታው ተተክቶ እንዲያሰግዳቸው አልፈለጉም። እናም ያም ሆነ ይህ ሰው እና አብረው የነበሩት ሰዎች ወደ ረሱል ሰለላሁ ዐለይሂ ወሰለም በተመለሱበት አጋጣሚ መልእክተኛው ዓለይሂ ሰላቱ ወሰላም ይህ እንደሆነ ሲነገራቸው ምን አሉ? ሰሉሁ ሊአይ ሸይን የስነዑ ዛሊክ፣ እስቲ ጠይቁት ለምንድን ነው ይህንን ነገር የሚያደርገው? በምን ምክንያት ነው ይህን የሚያደርገው? ማለት ሲያሰግድ ሁል ጊዜ ቁል ሁወላሁ አሐድን የግድ የሚቀራው አሉ። እናም ይህ ሰው ምን አለ? ሊአነሃ ሲፈቱ ረሕማን ፈአና ኡሒቡ አን አቅረአ ቢሃ፣ ምክንያቱም የአላህ ስብሓነሁ ወተዓላ ባህሪ የሚገለጽባት ነው የሚገለጽባት ምዕራፍ ነችና አለ። እናም ሲፋ የሚለው ቃል በዚህ አገባቡ ወስፍ እንደማለት ነው። ልክ ጂሃ ቢመዕና አልወጅህ እንደሚመጣው ሲፋ ቢመዕና አልወስፍ ይመጣል። ስለዚህ በውስጧ የአላህ ስብሓነሁ ወተዓላ መገለጫዎች ያሉ የሆነች ምዕራፍ ነች አለ። እናም በዚህ የተነሳ ይህችን ምዕራፍ እኔ ሁል ጊዜ ማንበብ እወዳለሁ የሚል መልስ ሰጠ። እና መልእክተኛው ዓለይሂ ሰላቱ ወሰላም የዚህ ሰው መልስ ሲነገራቸው ምን የሚል መልስ ሰጡ? አኽቢሩሁ አነ አላህ ዩሒቡህ፣ አላህ ስብሓነሁ ወተዓላ እንደሚወደው ንገሩት አሉ። ማለትም ይህንን ምዕራፍ የወደደው የአላህ መገለጫዎች ብቻ ስለሚነገሩበት ከሆነ አላህም እንደሚወደው ንገሩት አሉ። በሌላ ፊ ገይር ሰሒሐይን ባለ ዘገባ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ሑቡከ ኢያሃ አድኸለከ አልጀነህ አሉ። እሷን መውደድህ ማለት ይህችን ምዕራፍ መውደድህ ጀነት አስገብቶሃል ብለው አበሰሩት ማለት ነው። ታዲያ የዚህችን ምዕራፍ መውረድ በተመለከተ በምን ምክንያት እንደወረደች ዑለማዎች ዓለይሂ ሰላቱ ወሰላም በተለያዩ የተፍሲር ኪታቦች ላይ የጠቀሱት ነገር አለ። እናም በዚህ ረገድ የታወቀው ነገር የተለያዩ የሐዲስ አስተላላፊዎች የዘገቡት አንድ ዘገባ ነው። እሱም عن أبي جعفر الرازي عن الربيع بن أنس عن أبي العالية عن أبي بن كعب أن المشركين أتوا إلى رسول الله صلى الله عليه وسلم فقالوا يا محمد انسب لنا ربك። እናም ሙሽሪኮች ወደ መልእክተኛው ዓለይሂ ሰላቱ ወሰላም መጡ። አንዳንድ የተፍሲር አዋቂዎች من التابعين وغيرهم የሁዶች ወደ ረሱል ሰለላሁ ዐለይሂ ወሰለም መጡ ብለው ዘገባውን በዚህ መልኩ አስተላልፈውታል። እናም ምን ብለው መልእክተኛውን ዓለይሂ ሰላቱ ወሰላም ጠየቁ? እንሱብ ለና ረበክ፣ እስቲ ጌታህን በማንነቱን ግለጽልን። ለምሳሌ ሰዎች ዘር እንዳላቸው ሁሉ የጌታህ ዘር ምንድን ነው? ከምንስ ነው የእሱ ማንነት የሚመደበው የሚል ጥያቄ አቀረቡ ማለት ነው። በዚህ ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም መልስ አልሰጡም። ነገር ግን አላህ ስብሓነሁ ወተዓላ ይህንን ሙሉ ምዕራፍ አወረደ ማለት ነው። ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ። እናም ይህ ዘገባ በእርግጥ ከሰነድ አንጻር በአቡ ጃዕፈር አራዚ ወስሙሁ ዒሳ ብኑ አቢ ዒሳ በኩል የሚተላለፍ በመሆኑ ከሰነድ አንጻር ጠንካራ እንዳልሆነ የሐዲስ ሊቃውንት ትችት ቢሰጡበትም፣ ነገር ግን ያው የተፍሲር ዘገባዎች ልክ እንደ ሐላልና ሐራም ዘገባዎች ወይም በዚህ ርዕስ ላይ የሚተላለፉ ዘገባዎች በጣም ከባድ ማጣሪያ የሚያስፈልጋቸው እንዳልሆነ የተናገሩ በርካታ ዑለማዎች አሉ። እናም አላህ ስብሓነሁ ወተዓላ በዚህ ክስተት የተነሳ ለሰዎች ሙሉ ትምህርት የሚሆንን አንድ የእሱን ማንነት የሚገልጽ ምዕራፍን አወረደ ማለት ነው። እናም በዚህኛው ምዕራፍ መግቢያ ላይ አላህ ስብሓነሁ ወተዓላ ቁል ሁወ አላሁ አሐድ ይላል። ማለትም በል ቁል የሚለው ይህ ትዕዛዝ በቀጥታ ለመልእክተኛው ዓለይሂ ሰላቱ ወሰላም የተላለፈ ቢሆንም ነገር ግን ቁርአንን የሚያነብ ሙስሊም ሁሉ የሚመለከተው ነው። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላምም የአላህን ቃል እንደወረደ ነበር የሚያስተላልፉት። ይህንን በል ሲባሉ እሳቸው በል የተባሉትን ብቻ ቆርጠው አልነበረም ለኡማው የሚያስተላልፉት። ያንን በል የሚለውን የአላህን ትዕዛዝ ራሱ እንዳለ እንደወረደ ያስተላልፉ ነበረ። እናም ይህ የእሳቸውን ታላቅ ታማኝነት የሚጠቁም አንድ ምልክት ነው። እናም በዚህ መሰረት መልእክተኛው ዓለይሂ ሰላቱ ወሰላም ቁል የሚለውን ለህዝቦቻቸው ያስተላልፉ ነበረ። እናም እንዲሉ የታዘዙት ነገር ምንድን ነው? ሁወ አላሁ አሐድ።
ولأتلون حروف وحيك في الدجى ولأحرقن بنوره شيطاني أنت الذي يا رب قلت حروف.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
ولأتلون حروف وحيك في الدجى ولأحرقن بنوره شيطاني أنت الذي يا رب قلت حروف.
ሁወ የሚለው በአብዛኛዎቹ የተፍሲር ሊቃውንት በተለይ ደግሞ በነሕው ወይም በአረብኛ ሰዋስው በስሪዮች ተብለው የሚጠሩት ሊቃውንት አቋም መሰረት ضሚሩ ሸእን ነው። ضሚሩ ሸእን ነው ማለትም ነገሩ እኮ የምናወሳው አሁን ቀጥዬ የምነግርህ ነገር አላሁ አሐድ የሚለውን ነው እንደማለት ነው።
አላህ አንድዬ ነው እንደማለት ነው። እናም አላህ የሚለው ያው በአረበኛ የኢዕራብ ስልት መሰረት ራሱን የቻለ ሙብተዳእ ነው። አሐድ የሚለው ደግሞ ኸበር ተብሎ ይጠራል። ያው የአንድ ድርጊት ወይም ደግሞ መልእክት ባለቤት የሆነ ነው። መልእክት የሚጀመርበት አረፍተ ነገር የሚነሳበት ነው ሙብተዳ የሚባለው እና የመጨረሻው አረፍተ ነገር የሚነሳው አላህ በሚለው ስም ነው። የዚህ ደግሞ መቋጫ አሐድ የሚለው ነው ማለት ነው። እናም الجملة من مبتدأ وخبر في محل رفع خبر للمبتدأ الأول وهو الضمير هو ቅድም ضمير الشأن እንዳልነው ማለት ነው። እናም አላህ የሚያስተላልፈው መልእክት ምንድን ነው? አላሁ አሐድ የሚለውን ነው ማለት ነው። አላህ የእርሱ መጠሪያ ነው። እናም ይህ መጠሪያው ለእርሱ እንጂ ለማንም የማይገባ እንደሆነ ይታወቃል። እናም በታላላቅ የቋንቋ እና የሸሪዓ ሊቆች አቋም መሰረት ይህ አልኢላህ ከሚለው ስም ተራብቶ የመጣና አነጋገሩን ወይም ደግሞ የቃሉን አጠራር ለማቅለል ተብሎ ሀምዛው ተጥሎ ላሙ ወፍሮ አላህ ተብሎ የተሰየመ ነው። እና ከዘመን አንጻር በሆነ ጊዜ በዚህ መልኩ ተቀየረ ለማለት ሳይሆን የመልእክቱን አመጣጥ ወይም ደግሞ የቃሉን ስያሜ ለማመላከት ነው። እናም አላህ የሚለው ዙል ኡሉሂያ የአምላክነት ባለቤት የሚለው መልእክት ሊያስተላልፍ የሚችል ነው። እናም ይሄ የጌታችን ስም ነው። አላህ ሱብሓነሁ ወተዓላ አሐድ ነው ተባለ። አሐድ ማለት አንድ ማለት ነው። አንዳንድ የቋንቋ ሊቆች መሰረታዊ አመጣጡ ወሐድ ከሚለው ነው። ነገር ግን ቁሊበት ልዋው ሀምዘተን ይላሉ። ዋው እዚህ ቦታ ላይ ወደ ሀምዛ ተቀይራ አሐድ ተባለ። እናም ያው በጥቅሉ አንድ እንደማለት ነው፣ ልክ ዋሂድ እንደማለት ነው። ነገር ግን ከመልእክት አንጻር አሐድ ከዋሂድ የበለጠ መልእክትን የሚያንጸባርቅ ነው። በሌላ አነጋገር ብቸኝነትን፣ አንድዬ መሆንን የሚጠቁም ገለጻ ነው ማለት ነው። እናም በዚህ ገለጻ ላይ እንደምናስተውለው አላህ ስብሓነሁ ወተዓላ ከሌሎች ሁሉ የሚለይ ብቸኛ ጌታ መሆኑን ማወቅ ይቻላል ማለት ነው። እናም ዑለማዎች አሐድ የሚለው አንደኛ ከአላህ ውጭ ላለ መጠሪያ እንዲሁ በተራ አረፍተ ነገር እንኳን መዋል የሚችለው መጠሪያ ሆኖ መዋል የሚችለው ይህ ወይ ሙዳፍ ሲሆን ነው። ለምሳሌ አሐዱሁም ጃአ አሐዱሁም ሊባል ይችላል። ወይም ደግሞ ፊ ሲያቅ ነፊ ወማ ፊ ማዕና ነፊ ሲሆን ነው። አፍራሽ በሆነ አረፍተ ነገር አገባብ ወይም ከዚህ ጋር ተያያዥነት ያላቸው መልእክት ለምሳሌ እስቲፍሃም እንደ ጥያቄ እና መሰል የአረፍተ ነገር አገባቦች ላይ ብቻ ነው ይላሉ። ለምሳሌ ለይሰ ፊ ዳሪ አሐዱን ይባላል እንጂ ከአላህ ውጭ ላለ ለምሳሌ ፉላን አሐዱን አይባልም። ሐታ ፊ ዳሪ አሐዱን አይባልም። ፊ ዳሪ አሐዱን አይባልም። ስለዚህ በዚህ መልኩ አረጋጋጭ በሆነ የአረፍተ ነገር ቃና ለአላህ ብቻ የሚገባ መጠሪያ ነው ማለት ነው። ስለዚህ የእሱን ብቸኛነት የሚያመለክት ነው። ታዲያ የአላህ ስብሓነሁ ወተዓላ ብቸኛነት ከምን አንጻር ነው የሚለውን መልእክት በተመለከተ ከአንድ በላይ የሆነ ማብራሪያ ሊሰጠው እንደሚችል የተናገሩ ዑለማዎች አሉ። ከነዚህ መካከል አንደኛ የእርሱ ጌትነት እና ማንነትን በተመለከተ ምንም አይነት ወደር፣ ምንም አይነት አቻ፣ ምንም አይነት አጋር የሌለው ብቸኛና ፍጹም ታላቅ የሆነ ጌታ መሆኑን የሚጠቁም ነው ይላሉ። እናም ይህ በአብዛኛዎቹ የተፍሲር ሊቃውንት መሰረት በዋነኝነት በዚህ አገባብ ላይ የተፈለገው መልእክት ነው። እናም ብቸኝነቱ ያኒ ላ ሸሪከ ለሁ አጋር የለውም፣ እናም ወላ ነዚረ ለሁ አምሳያም የለውም፣ ተፎካካሪም የለውም እና ይህንና መሰል መልእክቶችን የሚያጸና ነው ማለት ነው። ሌሎች ደግሞ አሐድ የሚለው በቁጥርም ደረጃ አላህ ስብሓነሁ ወተዓላ አንድ ጌታ እንጂ ሁለት ወይም ሶስት እንዳልሆነ ያሳያል ይላሉ። በተለይ ደግሞ አለፍ ብሎ እንደሚመጣው አንዳንዶች አላህ ልጅ አለው ብለው መሞገታቸውን በሚቀጥሉት አንቀጾች አላህ ውድቅ አድርጓል። ስለዚህ አንድ ጌታ ነው እንጂ ሁለት ወይም ሶስት አይደለም የሚለውን መልእክት የሚያንጸባርቅ ነው ይላሉ። ይህ ትክክለኛ መልእክት ነው። ነገር ግን በዚህ አንቀጽ ላይ የተፈለገው ይህ ነው ወይስ አይደለም የሚለው ያው ጥያቄ የሚጭር ነው። በዋነኝነት የላይኛው ወይም ደግሞ የእሱን ከአምልኮና መሰል ርዕሶች አንጻር ብቸኛ መሆን መጥቀሳችን ይህንንም የሚያካትት ሊሆን ይችላል። ሌሎች ደግሞ የእሱ ብቸኝነት ወይም አሐድ የሚለውን ቃል አስመልክተው እንደ አንዳንዶች ወይም እንደ ፍጡራን የሚከፋፈል አይደለም፣ አንድ ነው አላህ ስብሓነሁ ወተዓላ፣ ከእርሱ የሆነ ነገር ተለይቶ የሚወጣ ወይ ተከፋፍሎ ከአንድ ወደ ሁለት የሚቀየር አይደለም ይላሉ። ይሄም ያው በጥቅሉ ትክክለኛ መልእክት ቢሆንም ግን የመጀመሪያው የተሻለ እንደሆነ ከዚህ አንጻር መረዳት ይቻላል ማለት ነው። በመቀጠልም አላህ ስብሓነሁ ወተዓላ አላሁ ሰመድ ይላል። አላህ ሰመድ ነው። እናም እንደምናስተውለው ይህ አሰመድ የሚለው የአላህ ስብሓነሁ ወተዓላ አንድ ስም ነው። እናም ከዚህ አንጻር አላህ አል የሚለውን ታዕሪፍ እዚህ ቦታ ላይ አስገብቷል ማለት ነው። አንዳንድ የቋንቋ ሊቆች እዚህ ቦታ ላይ የጠቆሙት አንድ ቁም ነገር አላህ ስብሓነሁ ወተዓላ አሐድ መሆኑ ሲገለጽ አል የሚለው አልገባም። ምክንያቱም ቅድም እንደጠቆምነው ይህ ገለጻ በተለይ በዚህ አረጋጋጭ በሆነ አረፍተ ነገር ለአላህ ብቻ የሚገባ ነው እንጂ ለሌሎች ሊረጋገጥ የሚችል አይደለም። ነገር ግን ሰመድ ያው አልፌ እንደምጠቅሰው የአላህን ስብሓነሁ ወተዓላ ሙሉእ ባህሪያት የእሱን ታላቅነት የሚጠቁም ነው። ከመሆኑም ጋር ግን አረቦች በተለምዶ የሚያከብሯቸውን የሚያልቋቸውን ሰዎችም በአንዳንድ አጋጣሚዎች ሰመድ ብለው ይጠሩ ነበረ። ስለዚህ ይህ ለአላህ ብቻ በእውነተኝነት በዋነኝነት የሚገባ መልእክት መሆኑን ስለሚጠቁም አሰመድ የሚል ቃል አሰፈረ፣ አል አስገባበት እና እውነተኛው ሰመድ እሱ ነው ማለት ነው። አሐድ ላይ ግን ይሄ አስፈላጊ አይደለም። ምክንያቱም በቋንቋም ደረጃ ለእርሱ ብቻ የተገባ ገለጻ ነው ማለት ነው። አሰመድ የሚለውን ማብራሪያ በተመለከተ ዑለማዎች በርካታ የተፍሲር አረፍተ ነገሮችን ሰንዝረዋል። ምን ማለት እንደሚፈለግበት በአገላለጽ ደረጃ የተለያዩ መልእክቶችን የሚመስሉ ገለጻዎችን ሰንዝረዋል። ነገር ግን ወደፊት እንደምናየው እነዚህ ገለጻዎች እርስ በርሳቸው የሚጣረሱ ሳይሆኑ አንዱ ከሌላው ጋራ የሚገጥም እና አብሮ የሚሄድ ነው ማለት ነው። እናም በዚህ ረገድ ከተወሩት ተፍሲሮች መካከል አንዱ ዓብዱላህ ብኑ ዓባስ መልእክተኛው ዓለይሂ ሰላቱ ወሰላም አላሁመ ዐሊምሁ ተእዊል የቁርአንን መልእክት አሳውቀው ብለው አላህን የለመኑለት ሰሓቢይ በዚህ ረገድ የተናገረው ነው። እናም ዓሊ ብን ጠልሓ ከእብኑ ዓባስ በሚያስተላልፈው ዘገባ ላይ ሰመድ የሚለውን ሲያብራሩ ምን ይላሉ? السيد الذي كمل في سؤدده والشريف الذي كمل في شرفه والعظيم الذي كمل في عظمته والحليم الذي كمل في حلمه والعليم الذي كمل في علمه والجبار الذي كمل في جبروته እና መሰል ገለጻዎችን ካከሉ በኋላ وهو الذي كمل في أنواع الشرف والسؤدد وهذه صفته لا شريك له ይላሉ። أو كما قال عليه رضوان الله። እናም الصمد ማለት ያ ትልቅ የሆነ አለቃ በአለቅነቱም ደግሞ የተሟላ የሆነ፣ ምክንያቱም ሰዎች ለምሳሌ በዚህ ገለጻ አለቃ ሊባሉ ይችሉ ይሆናል። ነገር ግን የሰዎች አለቅነት ወይም ታላቅነት በሆነ መልኩ ግድፈት ሊኖርበት ይችላል። ግን አላህ ስብሓነሁ ወተዓላ በታላቅነቱ በማንነቱ ምንም አይነት ግድፈት የሌለበት ሙሉ አለቃ ነው። የምልአት ባህሪን የተላበሰ ማለት ነው። በክብሩም እንደዚሁ፣ በታላቅነቱም እንደዚሁ እና በእውቀቱም በሌሎቹም መገለጫዎቹ እንዲሁ ነው። እና መጨረሻ ላይ ወሁወ ለዚ ከሙለ ፊ አንዋዕ ሸረፊ ወሱእደድ ይላሉ። እርሱ ነው በታላቅነት በአለቅነትና በክብር ደረጃ አላህ ስብሓነሁ ወተዓላ የበላይነትን የተጎናጸፈው እና ምልአትን የተላበሰው ይላል ማለት ነው።
እናም በዚህ መሰረት አላህ ስብሓነሁ ወተዓላ በዚህ መጠሪያ የእሱን ታላቅነት በጥቅል ቃል ነው ያሰፈረው። አንዳንድ የአላህ ስሞች በሆነ መልእክት ላይ ብቻ የተገደበ መልእክትን አይደለም የሚያስተላልፉት። የእሱን ታላቅነት ሲያስተላልፉ በሁሉም መልኩ በተለያዩ ዘርፎች በተለያዩ መገለጫዎች ማንነቱ የላቀ፣ ስሙ ከፍ ያለ፣ ባህሪው የመጠቀ መሆኑን ይጠቁማሉ። ከነዚህ ስሞች መካከል በዚህ በእብኑ ዓባስ ማብራሪያ መሰረት አንዱ አሰመድ የሚለው ነው ማለት ነው። ሌሎች ለምሳሌ አልዓዚም የሚለውን ስም ብንመለከት፣ አልመጂድ የሚለውን ስም ብንመለከት በአንድ መልእክት ላይ ብቻ የታጠሩ አይደለም። ነገር ግን ሌሎች ደግሞ የእሱ ስሞች ለምሳሌ አልዓሊም ብንል እውቀቱን የሚያመላክት ነው። አሰሚዕ ብንል መስማቱን የሚያመላክት ነው። አልበሲር ብንል ማየቱን የሚያመላክት ነው። ግን እነዚህ አሰመድና መሰል ስያሜዎች በሁሉም መልክ ታላቅ መሆኑን የእሱን ደግሞ ማንነት የሚያጎሉ የሆኑ ስያሜዎች ናቸው ማለት ነው። ለዛሬ በዚሁ እንብቃቃለን። የዓብዱላህ ብን ዓባስ ተፍሲርን በተለይ ሰመድ የሚለውን ቃል ያብራራበትን አውስተናል። በሚቀጥለው ደግሞ ሌሎች በዚህ ረገድ የተናገሩትንና ከዚያም በኋላ ያሉትን አንቀጾች ኢንሻአላህ እናብራራለን። አላህ ስብሓነሁ ወተዓላ ያወቅነውን በተግባር የምናውል እንዲያደርገን እንማጸለዋለን። هذا والله أعلم، وصلى الله وسلم وبارك على عبده ورسوله محمد وعلى آله وصحبه أجمعين.
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
ولأتلون حروف وحيك في الدجى ولأحرقن بنوره شيطاني. أنت الذي يا رب قلت حروف.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።